ከተጋባዥ እንግዶቻችን መካከል በጎነትን በማስመልከት ኡስታዝ ካሚል ጦሃ ምክራቸውን ይለግሱልናል። ኡስታዝ ካሚል ጦሃን ወደ መድረክ ጋብዛለሁ።
አላሁ አክበር።
بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ ይህንን ቆይታችንን ያማረ አላህ ያርግልን። ይህ በቡታጅራ መስቃን ወረዳ የተዘጋጀው በበጎነት ጥላ ስር ብርሃንና ጽልመት በሚል ርዕስ የተዘጋጁ ፕሮግራሞች ቅድም ያስቀራኝ ኡስታዜ ኡስታዝ ባህሩ በደንብ አድርጎ እውቀት ምን ያህል አስፈላጊ፣ እውቀት ለሙስሊሙ ኃይል ትልቅ ኃይል ብርሃን እንደሆነ፣ ከጨለማ ወደ ብርሃን የምንገባበት መንገድ ትልቁ እውቀት ስለሆነ፣ እውቀት እስልምና የተመረኮዘበት ትልቁም ቦታ እንደሆነ በደንብ አድርጎ አብራርቶልናልና አደራውን ልንቀበል ይገባል። ሙስታሂድ ነን? እስቲ ሁላችን ሙስታሂድ ነን? በእውቀት ብርሃን ኢስላምን ከፍ እናደርጋለን አይደል እንዴ? ኢንሻአላህ አባቶች ልጆቻችሁን ለዚህ ደረጃ ለማድረስ እንዲያነቡ የንባብ ትውልድ እንዲሆኑ ጥረት ልታደርጉ ይገባል። በበጎነት ጥላ ስር መስጠት፣ በጎነት ሲባል ብዙ ነገሮችን ያካተተ ነው። ለሰዎች መልካም ማሰብ ባንሰጥ እንኳን ማሰብ የተወደደ ነው። ይሰማል ድምፅ ያለ? መልካም ማሰብ፣ ኸይር ነገር ለመስራት የእነሱን ጉዳዮችን ለመሸፈን መንቀሳቀስ ከበጎነት ይቆጠራል። ለዚህም ነቢዩ ሰለላሁ ዐለይሂ ወሰለም ትልቅ አርአያ ናቸው። ረሱል ዐለይሂ ሰላቱ ወሰላም ለኡመታቸው ያሳዩት እዝነት፣ ያሳዩት መልካምነት ከሙስሊሙ አልፈው ለሌላ ወገን ሙሽሪኮች ከመካ ሲያባሯቸው ያ ሁሉ መከራና እንግልት እሳቸው ላይ ሲያደርጉ ረሱል ዓለይሂ ሰላቱ ወሰላም የደረሰባቸውን መከራ ግን ቂም በቀል ነቢዩ አልተወጡም። መካን ከፍተው ረመዳን 21 8ኛው ዓመት ሂጅራ ላይ ሲገቡ ረሱል ዓለይሂ ሰላቱ ወሰላም እናንተ ነፃ ናችሁ ብለው ነበር አውፍ ያሏቸው። ይህ የነቢዩ ዓለይሂ ሰላቱ ወሰላም ትልቁ አስተምሮ። ረሱል ዓለይሂ ሰላቱ ወሰላም የበጎነት ጥላ፣ የበጎነት አባት፣ በበጎነት መሪ ሆነው ፈርቀዳጅ ሆነው አላህ ስብሓነሁ ወተዓላ ቁርአን ላይ ስለሳቸው ማንነት ስለሳቸው ባህሪ ፍንትው አድርጎ በጣም ግልጽ አድርጎ አላህ ገልጾልናል። ለቀድ ጃአኩም ረሱሉ ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሒም። በእርግጥም እንደናንተው ማንነቱ የምታውቁት አረቦችን ሲያናግር ቁረይሾችን በተለይ ሲያናግር ከራሳችሁ ጎሳ ማንነቱ የምታውቁት ሰው ነቢይ ልኬላችኋለሁ፣ አስነስቼላችኋለሁ። ዐዚዙን ዐለይሂ ማ ዐኒቱም በእናንተ ላይ የሚደርስባችሁና መከራ፣ እንግልት፣ የተለያዩ ነገሮች የሚሰማው የሚከብደው የሆነ፣ ስትጨነቁ የሚጨነቅ፣ ስትቸገሩ የሚቸገር፣ የእናንተ መከራችሁ መከራ የሆነ ነቢይ ልኬላችኋለሁ። በጎነት ትልቅ ቦታ አለውና አንዱ ለሰዎች መልካም ማሰብ መጨነቅ ነውና ይህንን ባህሪያችን ልናደርገው ይገባል። የረሱል ዓለይሂ ሰላቱ ወሰላም ሰሃቦች ይህ ነበር ባህሪያቸው። ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ እንግልት መከራ ደርሶባቸው ሲቸገሩ ምን ሲሉ ኋላ ወደ መዲና ሲሰደዱ የመዲና አንሳሮች ረሱሉን ዓለይሂ ሰላቱ ወሰላምን ሰሃቦቻቸውን በደንብ ነበር ተንከባክበው የተቀበሏቸው። ወንድማማች ያደረጓቸው አንሳርና ሙሃጅሮችን። ከዛ መካከል አብዱራህማን ብን ዐውፍን ከሰዓድ ጋር ነቢዩ ዓለይሂ ሰላቱ ወሰላም ወንድማማች ያደረጉት። ሰልማን ፋሪሲን ከአቡ ደርዳ ጋር ወንድማማች ያደረጉት። አብዱራህማን ብን ዐውፍን ሰዓድ ምን አለው? ይኸው ሁለት ሚስቶች አሉኝ፣ አንዷን ምረጥ፣ ኢዳዋን ስጨርስ ታገባታለህ አሉ። ሁለት የእርሻ ቦታ አሉኝ፣ ምረጥ፣ አካፍዬ እሰጥሃለሁ አሉ። ሱብሓነላህ፣ ምን ያህል ለወንድሞቻቸው ያላቸው ጭንቀት፣ ፍቅር የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ፣ ረሱል ዓለይሂ ሰላቱ ወሰላም እንደዛ ኮትኩቶ ያስተማረሰብ ላይ ሁልጊዜም ጣልቃ ገቢዎች አሉ። ኡስታዝ ባህሩ ቅድም መግቢያ ላይ እንደተናገረው በሙስሊሙ መካከል የተለያዩ ልዩነቶችን ለመፍጠር በተለያዩ አካባቢ ላይ ይንቀሳቀሳሉ። መዲና ላይ የሁዶች ይሄ ስራ ነበራቸው። መዲና የሁዶቹ ሲፈልጉ ያስታርቃሉ፣ ሲፈልጉ ያጣሏቸዋል። አንድ ላይ ሲጫወቱ አይናቸው ደም ይለብስ ነበር። በአንድ ወቅት ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ተሰደው በአውስና በኸዝረጅ መካከል ያ ሁሉ ኺላፍ ለ120 ዓመታት ሲገዳደሉ ሲተራረዱ የነበሩ ህዝቦች፣ የአንድ ዘር የአንድ አባት ልጆች የነበሩ ህዝቦችን አንድ አድርገው አብሮ ሲጫወቱ ምን ሲሉ አንዱ ኪስ ብኑ ቀይስ የሚባል የሁዲ ልጁን ይባላል፣ ሂድና እነዚህ ሰዎች መሃል ላይ ገብተህ በመካከላቸው ያለን ግንኙነት አበላሽ አለው። እያንዳንዱ ሸር ኬት እንደሚመጣ ያውቁታልና የሁዶች፣ ሂድና أتذكرون يوم بعاث፣ ቡዓስ የሚባለውን ጦርነት ታስታውሳላችሁ፣ ታውቁታላችሁ በላቸው። የዛን የሚፈጠረውን እንመለከታለን አለ። ቡዓስ የሚባለው ጦርነት በአውስና በኸዝረጆች መካከል መጨረሻ የተደረገ ጦርነት ነበርና መጣና ይህ የሁዲ أتذكرون يوم بعاث፣ እንደው የቡዓስ ዕለት የተከሰተውን ክስተት ታውቃላችሁ አላቸው። አዎ። ማን አሸነፈ? እንዴት ነበር ጉዳዩ? ጃሂልይነታቸው ጅህልነታቸው ተነሳ። የኛ የሚባል መጣ። ከዛ የአውስ አለ የኸዝረጅ አለ እያሉ አንዱ አንዱን group ሲጠራ አላህ ነቢዩ ዓለይሂ ሰላቱ ወሰላም ጋር ጅብሪል ላከው። واعتصموا بحبل الله ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها። እኔ በመካከላችሁ ኖሬ ይህን ነገር ታደርጋላችሁ። አላህ በእናንተ ለዋን ውለታ አስታውሱ። እናንተ ቀልባቸው የተለያየ የተጣላችሁ የተራራቃችሁ ህዝቦች ነበራችሁ። ፈአለፈ በይነ ቁሉቢኩም፣ አላህ በልቦኖቻችሁ መካከል አስተሳሰረ፣ አስማማ፣ አንድ አደረጋችሁ። ጀሃነም ጫፍ ላይ ነበራችሁ፣ ልጠፉ የደረሳችሁ ህዝቦች ነበራችሁ። ነቢዩን ዓለይሂ ሰላቱ ወሰላም ልኮ ከዚህ ነፃ አወጣችሁ። እንዴት ይህን ታደርጋላችሁ ብለው ነቢዩ ይህን የቁርአን አንትን ብለው ህዝቦችን መለሷቸው። ድጋሚ ተቃቅፎ መለቃቀስ ጀመሩ። ምንድነችን ነጥብ የፈለኳት? ሰው እርስ በርሱ ሲዋደድና ሲፋቀር አንዱ ለአንዱ መልካም ሲል ይህን መልካምነት የማይፈልግ አካል አለ። ለዛ አካል ደግሞ ለዚህ አይነት አስተሳሰብ ላለው ሰው ደግሞ እኛ መሳሪያ ልንሆን አይገባም። ቅድም በመስቃንና በማሮቆ መካከል ያለውን ኡስታዝ አንስቶታል። ይሄ ይቀጥላል ወደፊቱም። ለምን ማይተኙ ህዝቦች ሊኖሩ ይችላሉ። ሙስሊሙ ማህበረሰብ ግን የራሱ መመሪያ የራሱ መንገድ ያለው ማህበረሰብ ነውና በዛ መመሪያ ጥላ ስር ሆኖ በበጎነት ጥላ ስር ሆኖ ማንነቱን ሊያሳይ ይገባል። ስለዚህ አንዱ ለአንዱ መልካም ሲያስብ መልካምን ሊያበላሽ የሚመጣን አካል በመመለስ በጎነታችንን ማሳየት አለብን ነው። ሌላው ከበጎነት መካከል ኢንፋቅ ነው፣ መስጠት ነው፣ መረዳዳት ነው። መረዳዳት ኢስላም ትልቅ ደረጃ የሰጠው ትልቅ ቦታ ነው። አንዱ ለአንዱ ችግሩንን መቅረፍ እንዳይቸገር ማድረግ እስላም ትልቅ ቦታ ሰጥቶታል። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ጉዳይ ላይ ብዙ ብለዋል። ሰሃቦቹ በዚህ በመስጠት ጉዳይ ላይ በመፎካከር ኸይር ነገር በመስራት ይሽቀዳደሙ ነበር። አቡበከር ስዲቅ ረዲየላሁ አንሁ ግንባር ቀደም ናቸው። አቡበከር ብዙ ሀዲሶችን ለዚህ ኡማ አላስተላለፉም። ነገር ግን ደረጃቸው ላይ የደረሰ ዱንያ ላይ ሆኖ ጀነት የተመሰከረላቸው በውስጣቸው ባለፈው ተቅዋና በሚሰሩት መልካም ስራ በሚያደርጉት ሰደቃ ኸይር ስራ ነው። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ዘመቻ ማን ነው ይህንን ገንዘብ እንዲህ እንደሚያመጡ አሉ። ዑመር ብን አልኸጣብ ረዲየላሁ አንሁ ዛሬ ሁልጊዜ አቡበከር ኸይር ላይ ይገኛሉ፣ ዛሬ እኔ መገኘት አለብኝ፣ አቡበከር መቅደም አለብኝ ብለው ዑመር የንብረታቸውን ግማሽ ይዘው መጡ። ግማሽ 5 ሚሊዮን ብር ካለ ስንት ማምጣት ነው? 2.5ቱን ማምጣት ማለት ነው። ይሄ ቀላል ነገር አይደለም። ነፍስያን ማሸነፍ የሚባል ይጠይቃል። ዑመር ይህን ንብረታቸውን ይዘው መጡ። ነቢዩ ዓለይሂ ሰላቱ ወሰላም ምን ተውክ ለቤተሰቡ ሲሏቸው ግማሹን ትቻለሁ አሉ። ኋላ አቡበከር ገና ከርቀት ዑመር አቡበከርን ሲመለከቱ ሱብሓነላህ፣ አቡበከር ሙሉ ንብረታቸውን ይዘው መጡ። ምን ተውክ ሲባሉ አላህና መልእክተኛው ነው። ሱብሓነላህ፣ ይህን ያህል ለኢንፋቅ ኢስላምን ለማገልገል ለበጎነት ቀልባቸው እንደዚህ ክፍት ነበር።
ሁልጊዜም ለኸይር ነገር ይሽቀዳደሙ ነበር። እኔ አንዳንድ የሚያጅበኝ ነገር አለ። በአሁኑ ወቅት ያለው ሀብታሙና ድሃው የተለያየ ነው እኮ በኸይር ነገር ላይ። በፊት የነበሮቹ ቀደምቶቹ ኸይር ነገር ከተባለ ለመፈጸም ይሮጡ ነበር። በአንድ ወቅት ሙሃጅሮች ምስኪኖቹ መጡና ለነቢዩ ዓለይሂ ሰላቱ ወሰላም ስሞታ አቀረቡ። ذهب أهل الدثور بالأجور፣ እነዚህ የገንዘብ ባልተቤቶች እኮ ያ ረሱላላህ እኛን በአጅር በለጡን አሉ። እኛን በአጅር በለጡን። يصلون كما نصلي፣ እኛ እንደምንሰግደው ይሰግዳሉ። ويصومون كما نصوم፣ እንደምንጾም ይጾማሉ። ነገር ግን ويتصدقون بفضول أموالهم፣ ባላቸው ገንዘብ ግን ሰደቃ ያወጣሉ፣ ባሪያ ነፃ ያወጣሉ፣ የተቸገረን ይረዳሉ። ይህን ኸይር ነገር እየሰሩ እኛ ግን ይሄ አቅም የለንማ። ነቢዩ ዓለይሂ ሰላቱ ወሰላም ولا يكون أحد أفضل منكم إلا من صنع مثل ما صنعتم፣ የቀደሟችሁን ሰዎች የምትደርሱባችሁ፣ ከእናንተ በኋላ ያሉ ሰዎችን ደግሞ የምትቀድሟቸው፣ እናንተ የሰራችሁትን አይነት ስራ ያልሰራ ካልሆነ ማንም አይደርስባቸው ኸይር ነገር ልጠቁማችሁ አሉ። አዎ ምንድን ነው አሉ። ከሰላት በኋላ አብዛኞቻችን ዛሬ አላህ ያግራልን፣ አሚን በለዋል። ሰላት ሰገድን ሩጫ ነዋ። ተስቢህ የረሳ ናቸው። ሰው የት ሀጃ እንደሚሄድ አይታወቅም። ሀጃ ካለ እንንቀሳቀስ፣ ግን እየሄድንም ማለት እኮ ይቻላል። 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር። ይህንን ካላችሁ አሉ ደረጃችሁ ላይ ይደርሳል አሉ። ይህንን ሰጧቸው ማለት ጀመሩ። ከዛ በኋላ አሁንም ክስ ያቀረቡት ሰሃቦቹ ተመልሰው ነቢዩ ዓለይሂ ሰላቱ ወሰላም ጋር ፈረጃ ፉቀራ አልሙሃጅሪን ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡና ያ ረሱለላህ ሰሚዐ ኢኽዋኑና፣ አያችሁ ወንድሞቻችን አሉ። በምቀኝነት በመጥፎ አስተሳሰብ አይደለም፣ ወንድሞቻችን አሉ። ሰሙ እኮ አሁን የነገሩንን። ወንድሞቻችን የሚሏቸው እነማን ነው? ሀብታሞችን፣ በገንዘባቸው ሰደቃ የሚያወጡ፣ ኸይር ነገር የሚባለውን የሚሰሩ፣ የተቸገረ የሚረዳውትን እነዚህ ባለሀብቶች ወንድሞቻችን አሁን እኮ ያሉትን ሰሙና ማለት ጀመሩ፣ እኛ ምን ፈጽመውን አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ዛሊከ ፈድሉላሂ ዩእቲ መን የሻ፣ ይህ አላህ ችሮታ ነው። አላህ ለፈለገው የሚሰጠው ነው። የዛን ጊዜ የነበሩት ሀብታም ነውና ይሄ ሚስኪን ስራ ነው ትንሽ ነገር አይተውም፣ አይምርም። ኸይር ከሆነ ከመስራት ወደ ኋላ አይልም። ሚስኪኖችም ኸይርን ለመስራት ባለ ሀብቶች የሚሰሩትን ለመስራት ጥሩ ንያ ተነሳሽነት ነበራቸው። በምቀኝነት ሳይሆን በጥሩ አስተሳሰብ እኛም ኸይር ሰርተን ጀነት እንድንገባ ኸይር ነገር ኸይር ይመኙ ነበር። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም አሁን የጀነት ሰው ይመጣል አሉ። በዚህ በመስጊዱ በር ሲሉ አንዱ ሰሃባ መጣ። በሁለተኛው ቀንም ሲናገሩ ያው ራሱ ሰሃባ መጣ። በሶስተኛው ቀን ሲናገሩ ድጋሚ ራሱ ሰሃባ ሲመጣ የአምር ብኑ ልዓስ ልጅ አብዱላህ ብኑ አምር ብን ልዓስ መጣና ይህ ሰው ቤት ከአባቴ ጋር ትንሽ ከቤተሰብ ጋር ቅራኔ ተፈጥሯልና አንተ ቤት እንዳድር ትንሽ ጊዜ እንድቀመጥ ፍቀድልኝ አለው። ሱብሓነላህ፣ ቤቴ እኮ ቤትህ ነው አብሽር አለው። እሱ ምን ፈልጎ ነው? ጀነት የተመሰከረለት ኸይር ስራን ለማየት ፈለገና ሌሊት ሚሰራት የተለየች ዒባዳ አለች፣ እሱን አይቼ መስራት አለብኝ፣ ጀነት መግባት አለብኝ አለ። ሲያየው ሌሊቱን እንደተኛ እያስመሰለ ይመለከታል። የሚሰግደው እንኳን ሰላት የለም። ምናልባት ሱብሂ ልትቃረብ ስትል ሁለት ረካ ይሰግዳል፣ ወደ መስጊድ ይሄዳል። አይ እኔ ስላለ ይሆናል ዛሬ አለና በሁለተኛውም በሶስተኛው ቀን ሳየው ተመሳሳይ ስራ ነው። እኔ ከቤተሰብም ሰላም ነኝ። ነቢዩ ሰለላሁ ዐለይሂ ወሰለም 3 ቀን የጀነት ብሎ ሲመሰክሩ አንተው መጣ። ጀነት የተገባህበትን መንገድ ለማወቅ ፈልጌ ቤትህ ሌላ ምሰራው የተለየ ዒባዳ ካለ ብዬ ነው የመጣሁት። ሳየው ምንም ነገር የለም አዲስ ነገር አለው። እንዳየኸው ነው አለው። በል እንግዲህ እኔ ሰላም ነኝ ይቅርታ አፉ በለኝ ብሎ ሲሄድ ና ና ና አለው። ምናልባት አንዲት ስራ ልትሆን ትችላለች አለው። ምንድን ነው አለው። አንድችም ሌሊት፣ ግልጽ ነው፣ አንድችም ሌሊት አድሬ አላቅም። በሙስሊም ወንድሞቼና እህቶቼ ላይ መጥፎ ነገር አስቀምጬ አድሬ አላቅም አለው። ሁሉንም አውፍ ያልኳቸው ቢሆን እንጂ አለ እቺ ናታ ትልቅ ስራ ዛሬ እዚህ ያደረሰች ብሎ አብዱላህ ብኑ ዐምር ብን አልዓስ ይሄን እያለ ተናግሮ ሄደ። ወንድምህ ላይ ኸይር ነገር ለሱ ማሰብ፣ እሱ ላይ ኸይር ነገር እንዲያገኝ ማድረግ ትልቅ፣ ቢያንስ ኸይር ነገር እንዲያገኝ እንኳን ባትል ከምላስህ ልትጠብቀው ይገባል። መጥፎ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰደቃ እያወሩ ከወንድሞቻችሁ ሸርን ነገርን መቆጠብ ራሱ ምንድነው? ሰደቃ ነው ብለዋል።
ስለዚህ ወንድምህን መርዳት፣ ወንድምህ ትልቅ ደረጃ እንዲደርስ መልፋት መድከም ትልቅ ቦታ አለው። አላህ በቁርአን ላይ ስለ ወንድማማችነት ብዙ ተናግሯል። ስለ መረዳዳት ብዙ ብሏል። أنفق ينفق عليك ነው፣ ስጥ ይሰጥሃል ነው። በመስጠት ላይ ትልቅ ደረጃ አለው። ሁልጊዜም ሰጪ እጅ ከላይ ናት፣ ተቀባይ ከታች ናት። አይደል እንዴ? አላህ ሁላችንም ሰጪ አላህ አድርገን። ምን ነው ከፋችሁ? አላህ ያድርገን። አዎ መስጠት ያረካል፣ ያስደስታል። ስንሰጥ አንደኛ የወንድሞቻችንን ሀጃ በዚህ መልኩ መወጣት ትልቅ ደረጃ አለው። ነገ የውመል ቂያማ አላህ ተርቤ አላበላኸኝም ሲል፣ ታምሜ አልጠየከኝም ሲል፣ ታርዤ አላለበስከኝም ብሎ ሲጠይቅ መልሳችን ምንድን ነው? ዛሬ አቅሙ ኖረን ከዚህ ነገር የምንሸሽ ከሆነ ማለት ነው። ብዙ ጊዜ የሰው ልጅ ሰደቃ የሚባለውን ነገር ማውጣት የሚፈልገው መጨረሻ ሰዓት ላይ ነው። ሊሞት ሲል ነው። ሊሞት ሲል አንድ ሶስተኛ ሀብቱ፣ እሱም ብዙ ነው ተብሏል፣ የተፈቀደለት ለከሌ ለከሌ ማለት የሚችለው። ሌላው የወራሽ ነው፣ የእሱ ሐቅ አይደለም። አላህ ይህን አስመልክቶ ሲናገር ምን ይላል? يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله። እናንተ ያመናችሁ ሰዎች ሆይ ልጆቻችሁ፣ ገንዘቦቻችሁ፣ ቤተሰቦቻችሁ አላህን ከማውሳት አያዘናጓችሁ። ومن يفعل ذلك فأولئك هم الخاسرون። ይህንን እምቢ ብሎ የሚፈጽም ካለ ይህ ሰው ከካሳሪዎች ነው፣ ከሳሪ ነው አለና وأنفقوا አለ፣ ስጡ፣ مما رزقناكم አለ፣ እኛ ከሰጠናችሁ። ሰው ሲወለድ ዲግሪ ከእናቱ ሆድ ይዞ ይወጣ አለ? ከመካከላችን ወርቅ ይዞ ይወጣ አለ? የለም። ሁሉም ባዶ ነው የመጣው። አላህ ነው የለገሰው። وأنفقوا مما رزقناكم፣ እኛ ከሰጠናችሁ ሲሳይ ለግሱ አለ። من قبل أن يأتي أحدكم الموت፣ አንዳችሁ ላይ ሞት ከመምጣቱ በፊትና فيقول ከማለቱ በፊት رب ጌታዬ ወይ لولا أخرتني إلى أجل قريب፣ ዱንያ ላይ ትንሽ ጊዜ ብታቆየኝ፣ ጊዜ ብትሰጠኝ፣ فأصدق፣ ሰደቃ ሰጥ ነበር፣ ሀብቴን አወጣ ነበር፣ መስጊድ አሰራ ነበር፣ መድረሳ ገነባ ነበር፣ የተቸገሩትን ረዳ ነበር፣ ሰደቃ አወጣ ነበር ይላል። وأكن من الصالحين፣ ከደጋጎች መሆን ነበር ይላል። አላህ ግን አለ ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون። አንድች ነፍስ ጊዜዋ የደረሰ ጊዜ አላህ አያዘገያትም። በሌላ አያ لا يستأخرون ساعة ولا يستقدمون። አንዲት ሰዓት ወደፊትም ወደ ኋላ የለም። ሰዓቷ ሲመጣ ሁሉም ወደ ቀብር ይገባል፣ ሁሉም ይጓዛል። ስለዚህ ከመጥፋቱ በፊት ነው ዛሬ አላህ በሰጠን ኒዕማ ላይ ኸይር ነገር ለመስራት መርዳት። እንደተባለው የተፈናቀሉ ብዙ እንግልት ችግር ያለባቸው ሰዎች አሉ። ይህንም በጎነታችንን ልናሳይ ይገባል። ኸይር ነገርን ለመስራት ልናስብ ይገባል። ቢያንስ አልኩኝ ቅድም ኸይር ነገር መስራት ካቃተን እንኳን ከሸር እንቆጠብ፣ ከመጥፎ ነገሮች እንራቅ። ይሄ ምቀኝነት የበጎነት ተቃራኒ ነው። የነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞች በጎነት የሚባል ውስጣቸው ጠፋና ያንን ትንሹን ዩሱፍ የነቢዩላህ ያዕቆብ ልጅን እናቱ በልጅነት የሞተችበት ያዕቁብ ዓለይሂ ሰላም የዩሱፍ ነብይነትን በህልሙ ሲያይ የተለያየ ነገር የታያቸው እንክብካቤ ሲያደርጉ ምቀኝነት ይዟቸው ርህራሄ ሳይኖራቸው ጉድጓድ ውስጥ ከተቱት። የበጎነት ተቃራኒ ስላላቸው፣ መጥፎ አስተሳሰብ ስላለ። የሁዲዎችን የሁዲ ያደረጋቸው በጎነትን በደንብ ያውቁታል። የነቢዩን ዓለይሂ ሰላቱ ወሰላም ነብይነትን በደንብ ይረዳሉ። ነገር ግን በነቢዩ እንዳይከተሉ ያደረጋቸው ምቀኝነት ነው። አቡ ጃህልን አቡ ጃህል ያደረገው ይህ ምቀኝነት ነው። ምቀኝነት ሲመጣ ኸይር እንዳሰራ ያደርግሃል። ሐታ ለሰዎች ኸይር ሲሰራ አንተ መናዕ ሊል ኸይር ትሆናል፣ ኸይር ከልካሊ ትሆናል። እንዴት አላህ እኮ እሱ ትላለህ። አላህ ኸይር ነገር እንዳያሰራ ያደርጋል። ይሄ ምቀኝነት ሒስድ የሚባለው ነገር ኢብሊስን ኢብሊስ ያደረገው ይሄ ነው እኮ። ከጀነት እንዲወጣ ያደረገው፣ የአላህን ትእዛዝ እንዲጣስ ያደረገው። ስገድ ሲባል እንዴት አለ፣ እኔ ለሱ ልሰግድ አለ። ከጭቃ ለተፈጠረ አካል خلقتني من نار وخلقته من طين፣ እኔን ከእሳት ፈጥረ እሱን ከጭቃ ፈጥረ ማን ይበልጣል? እንዴት ለሱ ሰግዳለሁ አለ። ሒስድ ምቀኝነት ያዘው፣ ኸይር ነገር እንዳይሰራ አደረገው። ወደ ጀሀነም እንዲሄድ ያደረገው ይሄ ነው። አላህ ይጠብቀን። ብዙ ጊዜ በብዙ ቦታ ላይ አውረዋለሁ። ምቀኝነት ሳናስበው ይሄ ጥሩ አስተሳሰብ አለመኖር፣ ለወንድሞች በጎ አለማሰብ፣ ኸይር ነገር አለመመኘት፣ ምቀኝነት ውስጣችን ሲታጨቅና ሲገባ ሳናስበው ወደ ኩፍር ይወስደናል። ወደ ኩፍር ይወስዳል።
ለምን ከተባለ ዛሬ በየቦታው ድግምት ድግምት የሚባለው ድግምት የሚሰራው የድግምት መስሪያ ቤት የት ነው? ጠንቋ ቤት ነው አይደል እንዴ? ጠንቋ ቤት ደግሞ ሄዶ የጠንቋዩን ንግግር መቀበል ኢማም አሕመድ በዘገቡት ዘገባ ላይ ኩፍር ነው። من أتى عرافا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። አንድ አውቃለሁ ባይ ጠንቋ ቤት መጥቶ የጠንቋዩን ንግግር እውነት ብሎ የተቀበለ ሰው በሙሐመድ በወረደው ቁርአን ክደዋል አሉ ነቢዩ صلى الله عليه وسلم። ሳስበው እንዴት ተኔ ተለወጠ፣ እንዴት ኸይር ነገር አገኘ ብሎ በመጥፎ አስተሳሰብ ወንድሙ ላይ መጥፎ ነገር ይሰራል፣ ድግምት ያሰራል። ድግምት መስራት ማሰራት ደግሞ ከባድ ነገር። አንድ ቂሳ ልንገራችሁ። መጥፎ አስተሳሰብ ኸይር ነገር እንዳንሰራ ከበጎነት ጥላ ስር እንዴት እንደሚያወጣ የሚያመላክት ቂሳ ነው። አንደኛው ሰው ይባላል፣ አንተ የፈለግከውን ያህል ገንዘብ ጠይቅ፣ ነገር ግን ለጎረቤትህ አንተ ከጠየቅከው እጥፍ ይሰጠዋል ተባለ። እንዴት ነው ለሱ እጥፍ የሚሰጠው ተባለ። ምን አገባ፣ 1 ሚሊዮን ከጠየቅ ለሱ ስንት ነው? 2 ሚሊዮን ተባለ። ይህ ምቀኛ ለሰው ሁልጊዜ መጥፎ የሚያስብ ምቀኛ በነገራችን ለራሱም ለሰውም አይጠቅምም። ومن شر حاسد إذا حسد ነው። አላህ ይጠብቀን። እንዴት ነው ለጎረቤቴ እጥፍ የሚሰጠው? አላሆነም። ምን አገባ ጠይቅ፣ ለአንተ የፈለግከውን ጠይቅ፣ የእሱ ግን እጥፍ ነው ተባለ። ይሄ ምቀኛ አሰበና ከኔ በላይ ጎረቤቴ ሊያገኝ አለና እንግዲያውስ ለጎረቤቴ እጥፍ ከሆነ የሚያገኘው የኔ አንድ አይኔ ጥፋ አለ። የጎረቤቱ ስንት አይን እንዲጠፋ? ሁለት አይን እንዲጠፋ። ሱብሃነላህ፣ አላህ ይጠብቀን። እዚህ ደረጃ ያደርሳል። ኸይር ነገር እንዳይሰራ ያግድሃል። ወደ መልካም ነገር እንዳንመጣ ያግዳል። የሁዶችን የሁድ ያደረገ ይህ ነው። حسدا من عند أنفسهم፣ በውስጣቸው ያለው ምቀኝነት ኸይር እንዳይሰሩ አደረጋቸው። ስለዚህ ኸይር ነገር መስራት፣ በጎነትን መማር የነቢዩ ዓለይሂ ሰላቱ ወሰላም ልዩ ባህሪያቸው እኮ ነው። በአንድ ወቅት ረሱል ዓለይሂ ሰላቱ ወሰላም አንደኛው ሰው ጋር አንዱ መጣና ለነቢዩ ዓለይሂ ሰላቱ ወሰላም አንተ ሙሐመድ ወይ አላቸው። ነቢዩን ያ ረሱለላህ አይልም። አምጣ አላህ ከሰጠ ንብረት ስጠኝ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ነቢዩ መልካም አይደሉ? በጎ ቅን ሀሳቢ አይደሉ? ሩህሩህ ነቢይ አይደሉ? እንዲያመናጭቃቸው ሲጠይቃቸው ይሄ የምታየው ሁለት ሸለቆ ያሉት ፍየልና በግ አሉ አይደል? እየነዳ ይዘህ ሂድ አሉት። ይዞ ሄደና ህዝቦቹ ጋር መጡ። ያ ቀውሚ አስሊሙ፣ እናንተ ህዝቦች ወይ ስለሙ፣ መሐመድ ድህነትን ማይፈራ አሰጣጥ ነው የሚሰጠው። ሱብሓነላህ። መስጠት ኸይር ነገር ማድረግ ሰዎችን ወዳጅ ታደርጋለህ። ወደ ኢስላም እንዲመጡ በኢስላም ጥላ ስር እንዲሆኑ ታደርጋለህ። ወላ ተስተዊ ልሐሰነቱ ወለ ሰይአ ኢድፋዕ ቢለቲ ሂየ አሕሰን። መጥፎውን በጥሩ ቀልብሰዋል አላህ። ጠላት የሆኑ ሰዎች ወዳጅ ሆነው ይመጣሉና ይሄ ነበር ባህሪያቸው። እነ ዑመር ረሱል ዓለይሂ ሰላቱ ወሰላም ጋር ክብ ሰርተው በተቀመጡበት ሰዓት ላይ ኢማም ቡኻሪ በዘገቡት ላይ አንድ ይሁዲ መጣና ነብዩን ይሄ ሰንበር አንገታቸው ላይ ምልክት እስኪያወጣ ድረስ እንቅ አደረጋቸው። አምጣ የወሰድከውን ገንዘብ የተበደርከኝን አላቸው። ነቢዩን ባልተገባ ቃላት መናገር ጀመረ። አንገታቸውን ያዛቸው። ዑመር ሰይፉን መዘዘ። ለምን? ዑመር ጋር በነቢዩ ድርድር የለም። የነቢዩ ፍቅር ልባቸው የእውነት የገባ ትውልዶች አላህ ያደርገን። አሚን በለዋ። ዛሬ ነቢዩ ተነኩ ሲባል የእውነት እኔ እንደምሰደበው እንደ ግል እንደምሰደበው አይነት ስሜት እንኳን የነቢዩ ክብር መሰደብ ይሰማናል? ይሄ ጥያቄ ነው ለሁላችን። ዑመር ሰይፉን መዘዘ። ረሱል ዓለይሂ ሰላቱ ወሰላም የበጎነት አባት፣ መልካምነታቸው ውስጣቸው የገባ ሰውን በመልካም ያስተምሩ ነቢይ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ዑመር ተው፣ በእኔም በሱ ጥሩ አላልክም፣ እሱንም በአግባቡ ጠይቅ ማለት ነበረብህ፣ እኔንም ደግሞ ዕዳ ካለ ክፈል ማለት ነበረብህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከተዋዋልነው ውል ጥቂት ጊዜ ቢቀርም ንብረቱን ስጡት አሉ። ሱብሓነላህ፣ ውል አለ፣ ተበድረው የሚከፍሉበት ቀን አለ። ቀኑ አልደረሰም። መጣና አንገታቸውን ያዛቸው። ነቢዩ ምንም ሌላ ምላሽ አልሰጡም። ስጡት አሉ። ይህ የሁዲ ምን አለ? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ።
ከአላህ በስተቀር የሚመለክ አምላክ የለም፣ ረሱልም ሙሐመድም ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን እመሰክራለሁ። በምን ምክንያት? መጽሐፋችን ላይ በተውራት እንደተጻፈው ስለ አንተ ባህሪ መከራው እንግልቱ እሱ ላይ በደረሰበት ቁጥር ሒልሙ ቻይነቱ ይጨምራል የሚል ጥቅስ አለች። እሷን ማረጋገጥ ነበር የምፈልገው፣ አረጋግጫለሁ። ከዚህ በላይ የምፈልገው ነገር የለም ብሎ ኢስላምን ነበር። ነብዩ በመልካም ባህሪያቸው በበጎነታቸው አብዛኛውን ሰው ወደ ኢስላም አምጣሉ። ከንግግር ይልቅ ከ1000 ተናጋሪ ይባላል አንድ ተግባሪ ለሰዎች አርአያ ይሆናል። ብዙ ሰዎችን ወደ መልካም የማምጣት ትልቅ ጉልበት አለው። የረሱል ዓለይሂ ሰላቱ ወሰላም ባህሪ ይሄ ነበር። ሰዎችን ባላቸው መልካም ስነ ምግባር ባላቸው መልካም ባህሪ ወደ ኸይር ያመጡ ነበር። ሰሃቦቻቸውም ይሄ ነበሩ። ከዛም በኋላ የመጡ ትውልዶችም ከነቢዩ ዓለይሂ ሰላቱ ወሰላም ባህሪ ወሰዱ ነበር። ታላቁ ታዕቢ ዓሊም አብዱላህ ኢብኑ ሙባረክ ሲባል ሰማላችሁ። ሙጃሂድ ናቸው፣ ነጋዴ ናቸው፣ ዓሊም ናቸው። አብዱላህ ኢብኑ ሙባረክ። አብዱላህ ኢብኑ ሙባረክ የሰሩትን ስራ ከመግለጼ በፊት ከየትኛው ቤተሰብ ነው የመጡት? ከመልካም ቤተሰብ፣ በጎ ከሚያስቡ ቤተሰብ ከመገኘታቸው እሳቸውም የዚህ አይነት ባህሪ ነበረባቸው። አባታቸው ሙባረክ ይባላል። የአብዱላህ ኢብኑ ሙባረክ አባት የአንድ አትክልተኛ ሰራተኛ ነበሩ። ማለት ይሄ ፍራፍሬ የሚመረትበት። በአንድ ወቅት የፍራፍሬው ባለቤት መጣና ጣፋጭ ብርቱካን ስጠኝ አላቸው። ቆርጠው ሰጡት። ሲቀምሰው ይጎመዝዛል። ጣፋጭ እያልኩ የሚመር ትሰጠኛለህ እንዴ አላቸው። አሁንም ቆርጠው ሰጡት። ሲበላው ይጎመዝዛል። ሰውየው ተቆጣ። እንዴት ጣፋጭ እያልኩ ይህን ትሰጠኛለህ ሲሉ ሙባረክ ምን አሉ? የአብዱላህ ብኑ ሙባረክ አባት ወላሂ እዚህ ቤት ከተቀጠርኩበት ሰዓት ጀምሮ፣ እዚህ አትክልት ቦታ ላይ ፍራፍሬ ቦታ ላይ ከመጣው ሰዓት ጀምሮ ጣፋጩ የቱ ነው፣ መራራው የሚጎመዝዘው የቱ ነው? አንድ ቀን ቀምሼው አላውቅም። ያ አላህ፣ ዛሬ fruit ቤት የሚሰራ እንዴት ነው? አንድ ሙዝ ግንጥል ነው። ባለቤቱ ፈቅዷል አልፈቀደም አላህ ይወቀው። ሱብሃንአላህ። አሃ ለይህ ሰው ይሄ በጎነት መልካም ባህሪ ያለት ሰው ላማከረው የሚገባ ታላቅ ሰው ነው አለና የሁዶቹ ነሳራዎቹ ልጆቻቸውን ሲድሩ ለዝና ለጉራ ለተለያየ ብለው ለፉከራ ይድራሉ። አንድ ሙስሊም ልጁን ለማን ነው መዳር ያለበት አሉ። አላህን ለሚፈራ መልካም ስነ ምግባር ላለው ሲል አላህ የሚፈራ መልካም ስነ ምግባር እዚያ አካባቢ ላይ ከአንተ የበለጠ አላገኘውም፣ ልጄን ድሬ ያለው አሉ። ልጁን ዳረው። ከነሱ ማን ተኸለቀ? አብዱላህ ኢብኑ ሙባረክ ታላቁ ዓሊም። አብዱላህ ኢብኑ ሙባረክ ደግሞ ሱብሓነላህ ሰጪ ነበሩ። ደረሶቻቸውን ጭምር ስፖንሰር አድርገው ሐጅ የሚያስደርጉ ነበር። በአንድ ወቅት ሐጅ ለማስደረግ ደረሶቻቸውን ይዘው ሲሄዱ አንድች እናት ምስኪን የተረፈ የተጣለ ገንዳ እንደሚባል ቦታ ላይ የተጣለ ምግብ ትፈልጋለች። እሱን ታጠረቃቅማለች፣ ትለቅማለች። ምንድን ነው ምሰሪው አላት። እኔ ልጆቼ የቲም ናቸው የሚበሉት የለምና ከዚህ ነው እየፈለግኩ ማበላቸው አለች። እናንተ ሰዎች አሉ ደረሶቻቸውን፣ የዛሬው ሐጃችን እዚህ ነው፣ የያዛችሁትን ገንዘብ ለዚህ ሴት ስጡና ወደ ሀገራችን እንመለሳ። መልካምነት፣ ለሰው መጨነቅ ማሰብ የዓሊሞች ባህሪ ነው። ለሰው ማሰብ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ባህሪ ነው። ረሱል ዓለይሂ ሰላቱ ወሰላም ይህ ነበር ባህሪያቸው። ኸሊፋ ሆነው ሲመሩ እና ዑመር ከራሳቸው ይልቅ ለኡመታቸው የሚጨነቁ የሚያዝኑ ድንቅ መሪዎች ነበሩ። እንደዚህ አይነት መሪዎችን አላህ ያምጣለን። ምን ነው ፈራችሁ? አሚን በሏ። አዎ አላህ ያምጣለን። በመጅሊሱም በተለያየ ቦታ ላይ እንደነዚህ ለኡማው የሚጨነቁ የሚያዝኑ ለአንድ ሙስሊም ጉዳይ ጭንቀት ያላቸው መሪዎችን አላህ ያምጣለን። ይህ ነው በጎነት፣ ኸይር ነገር ማሰብ። ኸይር ከውስጥ ሲመጣ ሁልጊዜም ቅና ሰላም ነው የምትሆነው። አንድ ወንድም ሰሞኑ እያወራኝ እኔ የበደሉኝ ሰዎች አውፉ በሉኝ ሳይልኝ አውፍ እያልኳቸው ነው አለኝ። እንዴት ለምን አልኩት። እያየኋቸው ከምበሳጭ ዝም ብዬ አውፍ ብላቸው ይሻላል አለ። እያየኋቸው ከምበሳጭ አውፍ ብላቸው ይሻላል። አውፍ በለኝ ባይለኝም እሷ እኔ ላይ መጥፎ ነገር ሰርቶ መጥፎ ነገር አስቦ መጥፎ ነገር አድርጎብኝ ባየሁት ቁጥር ከምናደድና ሌላ በሽታ ከማተርፍ አውፍ ብዬ ብገላገል ይሻለኛል። ሁልጊዜም በበጎነት በመልካም ነገር ውስጥ ኸይር ነገር አለ። ብቻ የምንሰራው በጎነት የምንሰራው ኸይር ለማን ይሁን? ለአላህ ይሁን። ይሄ ነው ዋናው ጥያቄ፣ ዋናው ነጥብ ይሄ ነው። ለአላህ ካልሆነ ባዶ ነው። ሁሉም ነገራችን ከአላህ ጋር፣ እርስ በርስ ባለን ግንኙነታችን ለአላህ፣ ወንድማማች ሆነን ስንዋደድ ለአላህ፣ በዘርም በጥቅምም በምንም አይደለም። በዘር የተገናኘ ግንኙነት፣ በጥቅም የተገናኘ ግንኙነት፣ ያ ነገር ሲያልቅ የእኛም ግንኙነት ያበቃለታል። ለአላህ ከሆነስ የት ድረስ ይዘልቃል? ጀነት ድረስ አብሮን ይዘልቃል። መን አሐበ ሊላህ ወአብገደ ሊላህ ወመነዐ ሊላህ ወአዕጣ ሊላህ ፈቀድ እስተክመለ ልኢማን። ለአላህ ብሎ የሰጠ፣ ለአላህ ብሎ የከለከለ፣ ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ በእርግጥም ኢማኑ ሞላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነገም አላህ የውመል ቂያማ ፀሐይ ቀርባ ሰዎች በላባቸው በሚጥለቀለቁበት፣ ነፍሲ ነፍሲ በሚሉበት፣ በሚጨናነቁበት ሰዓት የእርሱ አርሽ ጥላ ስር ከሚመድባቸው ሰዎች መካከል በእሱ መንገድ ላይ የተቀማመጡ የተዋደዱ ሰዎች ናቸው። أين المتحابون بجلالي ይላል። የታሉ ለእኔ ልቅና ለእኔ ልዕልና ብለው የተዋደዱ? اليوم أظلهم في ظلي፣ ዛሬ የኔ ጥላ ስር አጣልላቸዋለሁ ይላል አላህ። የማንም ጥላ በሌለበት የኔ ጥላ ስር አጣልላቸዋለሁ። አላህ የት እንዳሉ እያወቀ ለእነሱ ክብርና ደረጃ ከፍ ለማድረግ أين المتحابون እያለ አላህ ይጣራል። ያ አላህ፣ ለአላህ ብለው ተዋደው ነገ ከሚጠራቸው ባሪዎች መካከል አላህ ያድርገን። ለአላህ ብሎ መዋደድ ሁሉም ነገራችን ግንኙነታችን ለአላህ፣ ስንሰጥ ለአላህ፣ ስንከለክል ለአላህ። ከዛ ውጭ ከሆነ ግን ዱንያ ላይ ይቀራል። አብዱላህ ብን መስዑድ ሲናገሩ ለአላህ ተብሎ የሚሰራ ስራና ለሰው ተብሎ የሚሰራ ስራ አንድ አይደለም። ለአላህ ተብሎ የሚሰራ ስራ ዘውታሪ ነው፣ ይቀጥላል፣ አላህ ዘንድ ይቀመጣል። ለሰው ከሆነስ ያ ሰው አጠገቤ እስካለ ድረስ እሰራዋለሁ፣ ከአጠገቤ ገለል ሲል እኔም ወደ ጉዳይ ሄዳለሁ። ወደዛ ኸይር የለውም። አላህ ሁሌም ከኔ ጋር ነው። ለአላህ ብዬ የምሰራው ከሆነ ሁሉም ያምራል። ስለዚህ በጎነት፣ ለጎረቤት መልካም ዋል፣ ለእናት ለአባት መልካም ዋል፣ ትልቅ ቦታ የሚሰጠው ከወላጆቻችን ጋር ያለን ግንኙነት ከምንም በላይ መልካም መዋል፣ ቀልባችን ለነሱ ንጹህ ማድረግ፣ በተለይ እናትና አባት ትልቅ ደረጃ ትልቅ ቦታ የሰጣቸው አላህ ለነሱ መልካም መዋል፣ ጎረቤቶቻችንን በመልካም አይን መመልከት፣ መንከባከብ። من كان يؤمن بالله واليوم الآخر فليكرم جاره ነው እኮ። በአላህና በመጨረሻ ቀን ያመነ። ንግግሩን ተመልከቱ። ከምን ጋር እያያዙት? ከአላህና ከቅያማ ጋር ያመነ ሰው ለጎረቤቱን ያክብር፣ ለጎረቤቱ ምቹ ይሁን። እውነት ጎረቤት የሚደሰትብኝ ጎረቤት ነኝ ወይስ አላህ በገላገለው የሚለኝ ጎረቤት ነኝ? ራሳችንን ጠይቅ። በእኔ በጎነት ማሻ አላህ የሚለኝ ጎረቤት ከሆነ እሰየው። የቅድሙ የጠቀስኩላቸው አብዱላህ ሙባረክ አንድ አዛ የሚያደርጋቸው ጎረቤት ነበር። እየጠጣ ምን እያለ ኋላ ይታሰራል። ሲታሰር አብዱላህ ብኑ ሙባረክ እስር ቤት ሄዱ ሊጠይቁት። እንደዛ አዛ እያረኩህ ልጠይቀኝ መጣ? አዎ፣ የጎረቤት ሀቅነትን ልወጣ ብዬ ነዋ። ኋላ ይህ ሰው ቤቱን ለመሸጥ ፈለገና ካለበት አካባቢ ዋጋ ሰቀለው፣ እጥፍ ድርብ አደረገው። እዚህ አካባቢ ላይ የሚሸጠው ዋጋ በዚህ ነው፣ አንተ እንዴት ነው እጥፍ የምታደርገው ብለው ሲጠይቁት፣ አብዱላህ ብኑ ሙባረክን የመሰለ ጎረቤት እኮ ነው ትቼላችሁ የምወጣው። ይሄን ዋጋው ከፍ ያደርገው። ሲሰደብ የሚችል ቻይ የሆነ ታጋሽ የሆነ መልካም ጎረቤት ታዲያ እንዴት ነው ዋጋውን በዚህ ቀንሼ የምወጣው? ሱብሓነላህ። ጠላት የመሰከረላቸው። እኔ ለጎረቤቶቼ እንዴት ነኝ? ራሳችንን ጠይቅ። የሚወዱኝ በመልካምነት የሚያምኑብኝ ጎረቤት ነኝ ወይስ አላህ በገላገለኝ ከሚባለው ጎረቤት ነኝ? አዛዬ በዝቶ። ይሄ መልካምነት እኮ ነው። አለ አይደል ሐዲሱ፣ በጎረቤቷ ምክንያት ጀሀነም የገባች ሴት ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ቀን ትጾማለች፣ ሌሊት ትሰግዳለች፣ ትቆማለች። ግን አንድ ችግር አለባት። ምንድን ነው? ጎረቤቶቿን አዛ ታደርጋለች። እሷ የጀሀነም ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መጥፎ በመሆን ማለት ነው። ከባድ ነው። ስለዚህ ኸይር ነገር ሁልጊዜም ኸይር ነገር ነው ይዞ የሚመጣው። መን ዐሚለ ሳሊሐን ፈሊነፍሲህ፣ መልካም የሰራ ለራሱ ነው። መልካም ነገር ከሆነች ሰዓት ላይ ከጭንቀት ነጃ ያወጣሃል። ለአላህ ብለህ የሰራኸው በመልካምነት በወጣትነት እድሜ ከአላህ ጋር ግንኙነት ያማረ ከሆነ፣ ጤነኛ ሆነ ከአላህ ጋር ግንኙነት ያማረ ከሆነ፣ ሀብት ኖሮ ከአላህ ጋር ግንኙነት ያማረ ከሆነ፣ ሀብቱ ሲወገድ በመከራው ሰዓት አላህ ይደርስልሃል። ጤናውም ሲወገድ በዛ መከራ ሰዓት አላህ ይደርስልሃል። ሽምግልና ሲመጣም አላህ ይደርስልሃል። ተዓረፍ ኢለላህ ፊ ረኻ ያዕሪፉከ ፊ ሽዳ። አላህን በአማኑ በደስታው ጊዜ ተዋወቅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጭንቅ ሰዓት አላህ ይደርስልሃል። ሀብት እያለ በሀብት ተጠቀም። ዛሬ አንድ ወንድም ስለ ሀብት ሲነሳ የነገረኝ ታሪክ ያጅበኛል። የዛሬ 15 16 ዓመት አካባቢ ሐጅ በሚደረግ ቅናሽ በሆነበት ሰዓት ላይ ይህ ሰው 2-2 ሺህ ብር ያጠራቅማል። ይሄ 2,000 ብር የሚያጠራቅም ሰው ይሄ ገልባጭ መኪና የምትሉት ኤፌሰር ሁለት ያለው፣ ወፍጮ ቤቶች ያሉት፣ ሌላም ድርጅት ያለው ነውና አንደኛው ወንድም ከሱ በአቅም ያነሰ ወንድም ይጠይቀዋል። ለምንድን ነው የምታጠራቅመው? ሐጅ ላደርግበት አለ።
2,000 ብር የምታጠራቅመው ሀጅ ልታደርግ? አዎ፣ እኔ ያንተን ሀብት ቢኖረኝ ብቻዬን አይደለም ሙሉ ዘመዶቼን ነበር ይዤ የሚሄደው። አላህ በሰጠ ንብረት አትሄድም እንዲያ? አይ ይሄ ውድ ነው አይሆንም። 2,000 ብር እያስቀመጥኩ። ሱብሓነላህ፣ አጀላችን መች እንደሆነ አይታወቅ ይታወቃል እንዴ? ለዚህ ነው ነቢዩ ስ ሰለም اغتنم خمسا قبل خمس፣ አምስት ነገር ከመምጣታቸው በፊት አምስት ነገርን ተጠቀምባቸው። شبابك قبل هرمك፣ ወጣትነትን ተጠቀምበት እርጅና ከመምጣቱ በፊት። وصحتك قبل سقمك፣ ጤንነትን ተጠቀም በሽታ ከመምጣቱ በፊት። وغناك قبل فقرك፣ ሀብትን ተጠቀም ድህነት ከመምጣቱ በፊት። وفراغك قبل شغلك፣ فراغ ነፃ ጊዜን ተጠቀም شغل busy ከመሆኑ በፊት። وحياتك قبل موتك፣ ሐያትን ህይወትን ተጠቀም ሞት ከመምጣት በፊት ብለዋል። ሞት መች እንደሚመጣ አይታወቅም። ይህ ባለሀብት አይ ይሄ ይበዛላል፣ ኋላ ንብረት ቤት በኩል እንደሚወድም አይታወቅም። አላህ የዚህን ሰው ንብረት አወደመበት። ሲናገር ታሪኩን ሲጨርስልኝ ምን አለ? ይህ ሰው የሚበሳጨው ሁሌ የሚነደመው የሚጸጸተው ሐጅ ባለማድረጉ ነው ይላል። ሱብሓነላህ። ሀብትህን ሁልጊዜ አላህ በሰጠ ሰዓት ላይ ለኸይር ነገር መጠቀም ነገ ላለው ነገር ይስተካከላልና ሁልጊዜም በመከራ በጭንቀት ሰዓት ከአላህ ጋር ግንኙነት እናሳምር። አላህ ያሳምርልናል። ይህ ስብስብ ያማረ አላህ ያድርግልን። ወንድሞች እዚህ ቆመዋሉ ይበቃሃል እያሉ ይመስላልና አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም ባዳመጣችሁት ተጠቃሚዎች አላህ ያድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን ውስጣችን በጎነት የሚለመልም አላህ ያርግልን። ሁልጊዜ ሰጪዎች አላህ ያርግልን። ለወንድሞቻችን ኸይር ነገር የምናስብ፣ ለእህቶቻችን ኸይር ነገር የምናስብ የምንጨነቅ አላህ ያርገን። ወንድማማችነታችን በሱ መንገድ የታጠረ አላህ ያርግልን። ለሱ ብለን የምንዋደድ አላህ ያርግልን። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። አገራችንን አላህ ሰላም አላህ ያርግልን። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር። ጀዛቸውን አላህ ይክፈላቸው።